በአንዳንድ የአሜሪካ ግዛቶችና ሌሎች ሕጋዊ የሞት ቅጣት የሚያስተላልፉ ሀገራት በሞት ፍርደኛ ወንጀለኞች ላይ የሚያደርጉት አንድ አስገራሚ ልማድ አለ። ይህም ወንጀለኞች ከመገደላቸው አስቀድሞ ካረፉበት እስር ቤት ወጥተው ሻወራቸውን ከወሰዱ በኋላ ንጹህ የሆነ ልብስ ለብሰው በአንድ ንጹህ የሆነ ወንበር ላይ ተቀምጠው የሚፈልጉትን አይነት ምግብ በጠረጴዛቸው ዙሪያ ማስቀረብ ነው። ይህንንም የሚሸፍነው ቅጣቱን የሚያካሂደው እስር ቤት ሲሆን እስከ የትኛውም ጥግ ድረስ እስረኛው ምግቡንና መጠጡን አስቀርቦ መብላት መጠጣት ይችላል። ታዲያ እኛም ልናቀርብላችሁ የወደድነው ነገር እስረኞች በሚገደሉበት ዋዜማ በዓለም ታሪክ እጅግ አስገራሚ ምግብ ያዘዙት ታሳሪዎችን ነው። ውድ ቤተሰቦች፣ ሰላምታችን ይድረሳችሁ እያልን በዛሬው ቪዲዮ እንደምትገረሙ ባለሙሉ ልብ ነን። ይህንን ቪዲዮ ከወደዳችሁ like በማድረግ አሳውቁን እያልን አዲስ የሆናችሁ ደግሞ subscribe በማድረግ ተቀላቀሉን። እስከ ቪዲዮ ማብቂያ አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ1963 የ28 ዓመቱ ቪክቶር ሃሪ ፌጌር በነፍስ ግድያ ወንጀል የሞት ፍርድ ተፈርዶበታል። ሆኖም ይህ ወንጀለኛ የመጨረሻውን ቀን ደርሶ ከመገደሉ ጥቂት ሰዓታት በፊት እንደ ሁልጊዜው መመገብ የሚፈልገው ምግብ እንዲቀርብለት ተጠየቀ። ይህ ሰው ግን ያዘዘው ነገር በጣም በሚያስገርም ሁኔታ የወይራ ፍሬ ነበር። ይህም ግን መሆኑ አንዳንዶች እንዲያመሰግኑት፣ አንዳንዶች ደግሞ በተለይ የዚህ ሰው ተጎጂ የሆኑት ሰዎች እርግማንን እንዲያደርሱበት ተገደዋል። ጉዳዩ ይህ ነበር። ፌጌር የወይራ ፍሬውን ኪስ ውስጥ አስቀምጦ ኑሯል። ታዲያ እሱ ከተገደለ በኋላ ሰላምን የሚያመለክት የወይራ ዛፍ ከመቃብሩ አናት ላይ ተዘርግፎ በቀለ። ይህ ሆን ተብሎ ያቀደበት ይመስላል። ከአደገኛ የሞተ ወንጀለኛ አናት ላይ በበቀለው የወይራ ዛፍ ለብዙዎች አስተዋጽኦ አድርጓል። ይህ እጅግ ከሚያስገርሙ የወንጀለኛ ተግባሮች በቀዳሚነት ከተቀመጡ መካከል ይገኛል። በሌላ በኩል የምናገኘው እጅግ አስገራሚ ነገር ያሳየው ሮኒ ሊ ጋርድነር ነው። በ January 16 1961 የተወለደው ይህ ሰው በሁለት ሰው ግድያ ኡታ በሚገኘው እስር ቤት የሞት ቅጣት ተበይኖበት የመጨረሻውን ቀን ሲጠባበቅ ቆይቶ ከመገደሉ በፊት የሚፈልገውን ነገር አስቀርቦ ነበር። የዚህ ሰው ምርጫ ግን የሚያስገርምና ምን ሆኖ ነው የሚያሰኝ ነበር። ይህም የተጠበሰ ስጋ፣ የተጠበሰ ሳምቡሳ እላዩ ላይ የቫኒላ አይስክሪም ተደርጎበት እንዲሁም 7 Up እንዲቀርብ አዘዘ። ሆኖም ሊሞት ሰዓታት የቀረው ይህ ወንጀለኛ ትዕዛዙ በዚህ አላበቃም። ምግቡን እየተመገበ ዘና ማለት ፈለገና The Lord of the Ring የሚለውን እያየ መመገቡን ቀጠለ። ነገር ግን የዚህ ሰው ለምግብ የተሰጠው የመጨረሻው ከሚሰጣቸው ሰዓት አልፎ ነበር። ይህም ማለት የመጀመሪያው ረጅሙን የምግብ ሰዓት የወሰደው ሰው ተብሎ ተመዝግቧል። ይሁን እንጂ የትኛውንም ቢመገብና ቢያደርግ ከቅጣቱ ዝንብል የማይለው ወንጀለኛው በመጨረሻም እጅግ አስከፊ በሚባለው ቅጣት ሊሞት ችሏል። ማለትም በከረጢት አሸዋ የተሞላ ዙሪያውን ከቦት በወንበር ላይ ተቀምጦ ከክፍሉ ጀርባ በሆነ shooter አልሞ ልቡን መቶት በ49 ዓመቱ በኡታ ግዛት በሚገኘው እስር ቤት ሊሞት ችሏል። ሌላኛው ደግሞ ሮበርት ዴል ኮንክሊንን እናገኘዋለን። ይህ የሞት ቅጣት እስረኛ የሆነው ወንጀለኛው ቅጣቱን ከመቀበሉ አስቀድሞ ያዘዘው ነገር ብዙዎችን ያነጋገረና ስሙም ከማይረሱ አስገራሚ ወንጀለኞች መካከል ተመዝግቧል። ኮንክሊን በጣም ውድና ጣዕም ያላቸው ምግቦች እንዲቀርብ አዟል። እንደጠየቀው በ bacon የተቀቀለ የተጠበሰ ስጋ፣ ደረቅ ያለ የተጠበሱ ትናንሽ አሳዎች፣ የተጋገረ ድንች ከ corn cream ጋር፣ ቺፕስና በእንፋሎት የደረቀ የአሳማ ስጋ፣ የፍየል cheese፣ የቫኒላ አይስክሪም እንዲሁም በመጨረሻ የቀዘቀዘ ሻይ አዞ ነበር። በመቀጠል ማሪዮ አልበርት ብሩት የተባለ በ80ዎቹ የዝርፊያ ጥቃት ሊፈጽም በማሰብ አምስት ሰዎችን በመግደሉ በሞት እንዲቀጣ ተወስኖበታል። ይህ ሰው በጣም በሚያስገርም ሁኔታ በፍጥነት ነበር ሲመገብ የነበረው። ከምግቦቹ ብዛት የተነሳ ጠረጴዛው ሞልቶ ጠቦት ነበር። ምግብ አቅራቢዎቹ በትዝብትና በአግራሞት ነበር ምግቦቹን ሲያቀርቡለት የነበረው። ይህም አንድ ሙሉ ፒዛ፣ አራት ተደራራቢ በርገር፣ የተጠበሰ ትልቅ ስጋ፣ ጥቂት የተቀቀሉ እንቁላሎች፣ squash እና okra እንዲሁም ሶስት የፔፕሲ ጠርሙስ አዟል። ይህ ቅንጡ ሞት አፋፍ ላይ ያለው ወንጀለኛ በዚህ አላበቃም። መጨረሻ ላይ ሊበላ የሚችለውን dessert ለማዘዝ ፈለገና ጣፋጭ የሆነውን pecan cake አዘዘ። ይህ ወንጀለኛ ምግቦቹን በመስገብገብና በፍጥነት ከበሉ እስረኞች መካከል ብቸኛው ነበር። በሌላ በኩል ጄራልድ ሊ ሚቼልን እንመለከተዋለን። ይህ በጣም አስገራሚው እስረኛ ነበር። የመጨረሻውን ምግብ ለመመገብ የፈለገው ከረሜላ ነበር። ማለትም በቦርሳ ሙሉ ከረሜላ እንዲቀርብለት አዘዘ። በጠረጴዛው ፊት ለፊት ከረሜላውን አስቀምጦ እስኪሞት ድረስ ሲበላው ቆየ። ይህ ሰው ምናልባት በመጨረሻ ቀኑ የስኳር መጠኑን ከፍ ለማድረግ ያሰበ ይመስላል። ሌላኛው ደግሞ በጣም ብዙና ከፍ ያለ የእራት ብፌ ያስቀረበ ቀዳሚን ሰው እናገኛለን። ፒተር ጂሚኔል ይባላል። የቴክሳስ አደገኛ ወንጀለኛ የነበረ ሲሆን ለሞቱ ዋዜማ ታዲያ ያስቀረበው ምግብ ግን እጅግ የተለዩ ነበሩ። እነዚህም fried chicken፣ double cheese burger፣ ፒዛ፣ ስፓጌቲ፣ የቾኮሌት ኬክ፣ ግማሽ ደግሞ የቫኒላ ኬክ፣ cookies ና አይስክሬም፣ fruit cake ናቸው። በዚህ አላበቃም፣ የሚጠጣውንም አዘዘ። ይህ ግን በጣም አስቂኝና አስገራሚ ነበር። ምክንያቱም ያዘዘው ከሁሉም የመጠጥ አይነቶች ነበር። ማለትም ሁለት ፔፕሲ፣ ሁለት ቢራ፣ የብርቱካን ጁስ፣ ሁለት ኮካኮላ ነበሩ። ይህ ወንጀለኛ ከሚያስገርሙ በቀዳሚነት የተቀመጠ ሰው ነው። ሌላኛው ከሚገደሉት ወንጀለኞች አንዱ የሆነውን ገዳይ ጆን ዌይን ጌሲን እናገኛለን። ይህ ገዳይ ሰው ሊገደል ሰዓታት የቀረው ቢሆኑም በዚያ ግዙፍ ሰውነቱ እጅግ በጣም በሚያስገርም ሁኔታ በእስር ቤት ውስጥ በሚገኘው ወንበር ላይ ተቀምጦ ከ10 ሰው በላይ ሊመገብ የሚችለው ምግብና መጠጥ አዞ ሲመገብ ታይቷል። ይህ ወንጀለኛ የተሳካለት ነጋዴና በማህበረሰቡ እይታ የሚታመን የሚከበር ነበር። ሆኖም ግን ተወዳጅነቱ በማወቁ ልጆችን ፊቱ ላይ ጥሩ ገጽታ ስሎ በመሳብ ይገድል ነበር። ይሁን እንጂ በስተመጨረሻ ታውቆበት በ1994 ገዳይ በሆነ መርፌ እንዲሞት ተወስኖበት የመጨረሻዋ ሰዓታትን እየተጠባበቀ ነበር። ይቺ ሰዓት የፈለጉትን ምግብ መርጦ የሚመገቡበት ነበር። ጌሲ ግን ያዘዘው ምግብ ከአስገራሚዎቹ መካከል እንዲቀመጥ ተገዷል። ይህም ሙሉ ዶሮ አሮስቶ፣ ጥብስ፣ የተጠበሰ shrimp እንዲሁም ከ30 ሰው በላይ በልቶ ሊተወው የሚችለውን እንጆሪ አዘዘ። ታዲያ ከዚህ በኋላ የማይቀርለትን የሞት ቅጣቱን በገዳይ መርፌ ተወግቶ ሊሞት ችሏል። ውድ ቤተሰቦች፣ ለዛሬ ካስገረሙን በሞት አፋፍ ላይ ካሉት ወንጀለኞች መካከል እኚህን አቀረብንላችሁ። እናንተስ ያስገረማችሁን ሰው በ comment ላይ አጋሩን። ቪዲዮን እንደተለመደው like በማድረግ አዲስ የሆናችሁ ደግሞ subscribe እያደረጋችሁ በሌላ ለየት ያለ የወንጀል ማህደር እስክንገናኝ ሰላም ቆዩን።